በሀገረ ሊባኖስ ለስራ ያመሩ የራሳችን የሀገራችን ዜጎችን ጨምሮ ሀገሬው ለበርካታ ዓመታት የሚሰቃይበት አንድ ጉዳይ በዋናነት ይጠቀሳል። ከሀገሩ መንግስት በላይ የታጠቀ ቀላል የማይባል ዕድሜ ያለው አንድ group ሄዝቦላ። ትርጉሙ አምላክ የፈጠረው ለአምላክ የተገዛ ፓርቲ ማለት ነው። ለዓመታት ከጽዮናዊቷ ሀገር ጋር በድንበር ሲፋለም ሲታኮስ፣ አጸፋውን በእጥፍ ከምትመልሰው እስራኤል ጋርም ሲተጋተግ እድሜውን ሙሉ የቆጠረ ኃይል ነው። እህል በዋናነት ከኢራን ይሰፈርለታል። ኢራን እስራኤልን በውክልና ጦርነት የምታምስበት እጇም ጭምር ነው ሂዝቦላ። ከሃይማኖት ያልተላቀቀ መሰረት ያለውና ንቅናቄውን በዛው መሰረት የሚዘወረው ሂዝቦላ በዋናነት ከሺያ ሙስሊሞች የሚመዘዝ ስብስብ ሲሆን፣ ይህ ማለት ግን በሊባኖስ ያሉ ሺያ ሙስሊሞች ጠቅላላ ከሂዝቦላ ጎን ናቸው ማለት አይደለም። ይልቁንም እንደ ፖለቲካ ፓርቲነት አንዳንድ የሊባኖስ ፓርላማና ካቢኔ ውስጥ ያሉ አባሎችን አዝሎ እናገኘዋለን። ሂዝቦላ ሰላማዊ እንቅስቃሴ ብቻ የማያካሄድ ፓርቲ አይደለም። ራሱን የአምላክ እጩ ፓርቲ ብሎ የሰየመው ይሄው group ቀላልና ከባድ እንዲሁም ተወንጫፊ ተተኳሽ መሳሪያዎች በበቃኝ ያጨቀ ነው። እድሜ ለኢራን። ለማንኛውም ግዳጅ አንገታቸውን የሚሰጡ ተዋጊዎቼ 100,000 ይደርሳሉ ሲልም ቡድኑ ያሳውቃል። ይህ ቁጥር በበርካታ ተንታኞች ሲታመን አይገኝም። ግፋ ቢል ደግሞ እስከ 50,000 ቢጠጋ ቢኖረው እንጂ በዛ ልክ ዝግጁ ወታደር የሉትም በሚል ይገልጻሉ። ምናልባት የቡድኑ አባላት በዚህ ልክ ቁጥራቸው የበረከተ ሆኖ እንዲገለጽ ያደረገው የአባላቱ ተራ ዜግነትም ጭምር እንደሆነ ይነገራል። ይህም ማለት በተጠንቀቅ እየተቀለቡ በማንኛውም ሰዓት ለግዳጅ ዝግጁ የሆኑ ወታደሮች ብቻ ሳይሆኑ በተለያየ የሥራ መስክ ተሰማርተው እንደ ሀገሬው የየዕለት ተግባር የሚከውኑ፣ ቤተሰብ የሚመሩ፣ በባንክ በትምህርት ቤት የሚሰሩ አባላትን ጠቅልሎ በአባልነት መያዙ ነው። ለግዳጅ ጨርቄን ማቄን ሳትል ከተጠብቀኝ ሲባል ሲከንፍ በግንባር የሚገኝ ዜጋ በገፍ አቅፎ መያዙና ማሰለፉ የሄዝቦላ ትልቁ ሚስጥራዊ ጥንካሬውና የህልውናው ማረጋገጫ ነው። በቅርቡ በእስራኤል ሚስጥራዊ ስለላ በቤሩት ተደብቀው ከሚኖሩበት ተደርሶ በራሷ በእስራኤል የአየር ጥቃት የተገደሉት ሐሰን ነስረላህ ሄዝቦላን ላለፉት 30 ዓመታት በወኔ ሰለቸኝ ደከመኝ ሳይሉ ሲመሩ ዕድሜያቸውን የቆጠሩ ናቸው። ሄዝቦላ ማለት ሐሰን ነስረላ፣ ነስረላ ማለት ደግሞ ሄዝቦላ ናቸው የሚሉ ብዙ ናቸው። በዚህ ልክ ከፈጣሪ ቀጥሎ የቡድኑ ፈጣሪና አዛዥ ናዛዥም ሆነው ከቀናት በፊት በእስራኤል እስከተገደሉበት ቀን ድረስ አዋግተዋል። ሐሰን ነስረላ ከቅርብ ዓመታት ወዲህ በዋናነት ከእስራኤል የንስር ዓይን ለማምለጥ ሲሉ በአካል የሚገኙበት አጋጣሚዎች ጥቂት ናቸው። ከነቤተሰባቸው የሚኖሩትም በቤሩት በይፋ በማይታወቅ ድብቅ መኖሪያቸው ነው። ብዙውን ጊዜም ከደጋፊዎቻቸውና አባላቶቻቸው ጋር ስብሰባዎች በ screen ሲመሩ ይስተዋላል። ሄዝቦላ ጠንካራ ድጋፍ አለው ተብሎ በሚታመንባቸው የቤሩት ደቡባዊ ክፍሎች ከበርካታ የሀገሪቱ ፖለቲከኞች በላቀ መልኩ ስዕላቸው፣ ፎቶአቸው እዛም እዛም ተለጥፎ ይገኛል። ሐሰን ነስረላህ በአደባባይ የማይደብቁት አንድ ነገራቸው ቢኖር እሳቸውንም ሆነ ጠቅላላ የቡድኑን አባላት ከምግብ ከመጠጥ አንስቶ እስከሚተኮስ ጥይት ድረስ ኢራን ሳትሰስት በቁና ትሰፍርላቸዋለች። ኢራን በመላው ዓለም ልትዘረጋው ለምትፈልገው እስላማዊ ኃይል በዋናነት እየቀለበች ያሰማራችው ቡድን እንደሆነም ተንታኞች አስረግጠው ሲናገሩም ይደመጣል። ለሄዝቦላ መፈጠር ምክንያት ከሆኑ ነገሮች አንዱ የሊባኖስ በሃይማኖተኛና የመደብ ታጋዮች እጅ ዘወትር የተወጠረች መሆን ነው። ሊባኖስ ክርስትናን ጨምሮ የሱኒና ሺያ ሙስሊሞች አንድ ቤት አጋርታ ያለች ሀገር ነች። እናም በሀገረ ሊባኖስ እኛ ሀገር በስልጣን ፍትሃዊ ክፍፍል ተብሎ ለየብሔራቱ ለማዳረስ እንደሚሞከረው ሁሉ በሊባኖስ የስልጣን መጋራት በሶስት ኃይሎች አቻ ላቻ ሊሆን ግድል ነበር። ይህም ሲሆን ጠቅላይ ሚኒስተርነቱን በዋናነት የሱኒ ሙስሊም የሆነ ሲሾምበት፣ የሺያ ሙስሊም የሆነ ደግሞ የፓርላማ አፈጉባኤ እንዲሁም አናሳዎቹ ክርስቲያኖች ደግሞ የርዕሰ ብሔርነት ስልጣን ይጋራሉ። እናም ይህ የስልጣን ተጋሮት እያደር የሽኩቻና የኔ ተበደልኩ ስሜቱን መቀስቀሱ አልቀረም። እናም እንደ አውሮፓውያን አቆጣጠር በ1970 ሺያ ሙስሊሞች ከእንክብካቤ ጎራ ወርደናል፣ ሀገሪቱ እኩል እያስተናገደችን አይደለም ያሉቱ መሳሪያ አነሱ። በእስራኤል የከፋው ሌላ ከዛው ከሊባኖስ ያለ ሌላ የፍልስጤም group ም ተቀላቀላቸው። ተንከባሎ ተንከባሎ በዚህ ሳቢያ በሀገሪቱ የእርስ በርስ ጦርነት ከ5 ዓመት በኋላ በ1975 የለየለት ሆኖ ፈነዳ ማለት ነው። ውጊያውም የሃይማኖትና የመደብ ቅልቅል የያዘ ነበር። ሊባኖስ እንደ ሀገር መቆም ያልቻለች አድርጓት ይሄው የእርስ በርስ ጦርነት እስከ 1990 ድረስ ጋብ የማለት አዝማሚያ እንኳ ሳያሳይ ቀጥሎ ነበር። እናም ሄዝቦላ በዚህ ቀውስ መሃል የሺያ ሙስሊም ታጋይ ነኝ ብሎ ይበልጥ ራሱን የመግለጥ እድል አግኝቷል። በዚህ መሃል በ1979 የኢራን አብዮት ይቀጣጠላል። እናም በኢራን የነበረው የሻህ ንጉሳዊ ስርዓት ተገርስሶ የሺአ ሙስሊም የሆኑት ሩሆላ ኮሚኒ ወደ ስልጣን ይመጡና ስርዓቱም በእስላማዊ መንግስት ይተካሉ። እናም በቀጠናው ኢራን የገዘፈ የሺያ ሙስሊም ኃይል ሆና ብቅ ትላለች። በዚህ መሃል ኢራን የሺያውን ሙስሊም ኃይል ከኢራን ባሻገር ወደ ሌሎች ሀገራትም ተደማጭነቱ ይፈላ ዘንድ ለነበራት ምኞት ሊባኖስ ያለችበት የእርስ በርስ ግጭት የተሻለ ሆኖ አገኘችው። በተለይም እስራኤል በ1982 በሊባኖስ ያደረገችውን ወረራ ተከትሎ ነገሩ የለየለት ሆነ። እስራኤል በሰዓቱ ሊባኖስ ልወር ተገደድኩበት ያለችው ምክንያት ከላይ እንዳነሳውላችሁ በሊባኖስ የተቀሰቀሰው የእርስ በርስ ሽኩቻ ተከትሎ መሳሪያ ካነሱ የሺያ ኃይሎች ጋር የፍልስጤም ኃይሎችም ተቀላቅለው ኖሮ እስራኤልን ማጥቃት በመጀመራቸው ነው። እናም ለአንዴና ለመጨረሻ ጊዜ ፍልስጤማውያን ኃይሎችን ከደቡብ ሊባኖስ ላጸዳ ነው የገባሁት ብላለች ጽዮናዊቷ ሀገር። ነገር ግን እስራኤል በቃሏ መሰረት ታጣቂ ፍልስጤማውያንን ከቦታው አጸዳለሁ፣ ልክ ያልሆኑ ሰፈራዎችንም እከላከላለሁ፣ ከዛም ወደ ነባር ግዛቴ እመለሳለሁ ብትልም እዛው ግዛቷን አስፋፍታ ወራ ከያዘችው ቦታ ሳትወጣ ትቀራለች። እናም ይህ በሚሆንበት ሰዓት የሀገሩን ሰርዶ በሀገሩ በሬ በሚል የእስራኤል ወረራን የተቃወሙ የአረብ ኃይሎችን ይዛ ኢራን በዋናነት አሰልጣኝ ሆና አስታጥቃ እስራኤልን ከያዘችው ቦታ እንዲያስወጣ ያቋቋመችው ቡድን ሄዝቦላ የሚል ስም ይዞ ብቅ አለ ማለት ነው። እስራኤልን በደቡባዊ ሊባኖስ ቤሩት ወራ ከያዘችው ቦታ ለማስወጣት የተቋቋመው ይኸው ቡድን በ1985 ባወጣው መግለጫ እንደውም እስራኤል ከነካቴው ወደ አመድነት ካልቀየርኳት እንቅልፍ አልተኛም የሚል ዓላማውን ያነገበ መግለጫ ነበር። በሰዓቱ በሊባኖስ ሰላም አስከባሪ ተብለው የተሰየሙ የአሜሪካና የፈረንሳይ እንዲሁም የአጋሮቻቸውን ወታደሮችም ጠርጎ ማውጣት ዓላማዬ ነው ሲልም በግልጽ ይኸው ቡድን አሰፈረ። ሄዝቦላ የዘረዘራቸው ዓላማዎቹን ለማስፈጸም ግድያዎች፣ እገታ እናም የአጥፍቶ መጥፋት ፍንዳታዎችን መጠቀም ጀመረ። ከነዛ መሃል በቤሩት ይገኝ የነበረው የአሜሪካ ኤምባሲም በቦምብ አጋይቶ 63 ሬሳዎች የተቆጠሩበት ኩነት የሚዘነጋ አልነበረም። ወደ 1990ዎቹ መቅረቢያ የሊባኖስ የእርስ በርስ ጦርነት ጋብ ብሎ ሲፋለሙ የነበሩ ኃይሎች ሰክነው ወደ ፓርቲነት ማደግ ሲጀምሩ ሄዝቦላ ድምፅ አግኝቶ የጎላ የሺአ ሙስሊሞች ጋሻ በመሆን በ1992 በሀገሪቱ ፓርላማ ወሳኝ መቀመጫዎችን ተቆናጠጠ። እስከ 1995 ሄዝቦላ የሀገሪቱን ወሳኝ ወሳኝ መቀመጫዎች የያዙ ባለስልጣናት ስብስብ ካቢኔም ነበረው። ነገሩ በመንግስት ላይ መንግስት፣ በሀገር ላይ ሀገር ይመስል ነበር። ሄዝቦላ ለአባላቶቹ የመለያ ካርድ በማደል ትምህርት፣ ግብይት እና በሚሄዱበት የሀገሪቷ ጫፍ ሁሉ ከሌሎች ዜጎች ተለይቶ በቅናሽ እንዲሁም በቀላል የሚጠቀሙበት አሰራርም ዘርግቶ ነበር። ሄዝቦላን ከሌሎች ፓርቲዎች ይበልጥ እያጎላው የመጣው በሰዓቱ በርካታ ታጣቂዎችና ትጥቅ ስላለው ነበር። በዋናነት እስራኤልን ከሊባኖስ ጠርጌ ያስወጣለሁ ያለው ሄዝቦላ 2000 ዓመተ ምህረት ላይ እስራኤል ከያዘቻቸው ደቡባዊ ሊባኖስ ስትወጣ ትልቅ ጀብዱና እውቅና ሆነው። ከዛም በኋላ በ2006 ዓመተ ምህረት በተደረገው የ34 ቀኑ ጦርነትን ተከትሎም ሌላ ውቂያ የተጨመረለት ሄዝቦላ በበርካታ ጸረ ጽዮናዊ አቋም ባላቸው ሀገራት ትክክለኛ እስራኤልን መፋለሚያ ብርቱ ጦር ሆኖ ተወሰደ። ችግሩ ከመንግስት ውጪ በዚህ ልክ የታጠቀ አካል መኖሩ ለራሷ ለሊባኖስ በጊዜ ሂደት ፈተና ሆኖባት መጣ። ምክንያቱም የገዛ የሀገሪቱ መንግስት የሌላውን ትጥቅ የታጠቀ ኃይል አባላቱን በሀገሪቱ ፍትሃዊ ባልሆነ መንገድ እያስጠቀመ ነው፣ መደባዊ ወይም ሃይማኖታዊ መሰረት ያላደረጉ ፖለቲካዊ እድገቶች እንዲጫጩ ከውኗል፣ ሙስናና የፍትሃዊነትን በሀገሪቱ አምጥቷል፣ ከገዛ ከሀገረ ሊባኖስ ካሉ ብሶት ካላቸው አካላት የሚወረወሩ ተቃውሞዎች ሆነው መጡ። በሊባኖስ በሙስና አንድም ባለስልጣን ወቅሳለሁ ወይም በሕግ ጠይቃለሁ የሚል ካለ በቀጥታ በሂዝቦላ ኃይሎች ወይም ደጋፊዎች ይመታል የሚል ምሬትም መሰማት ተጀመረ። 80% ያህሉ ህዝብ በድህነት ነው የሚኖርባት በምትባለው ሊባኖስ በ2020 ከ4 ዓመት በፊት መሆኑ ነው በቤሩት ፖርት የተከሰተውን ምድር ከሰማይ አደባላቂ ፍንዳታ እስካሁን ኃላፊነቱን የወሰደው አካል አልተገኘም። በዓለም ታሪክ ከታዩ ከኒኩሌር ውጭ የሆኑ ፍንዳታዎች ጅምላ ጨረሽ በሚባለው ዘርፍ ተወዳዳሪ ታጥቶለታል። 218 ሰዎች በአደጋው በአሳዛኝ ሁኔታ ሞተዋል። በእርግጥ ከጊዜ በኋላ እንደወጡ መረጃዎች ከሆነ ፍንዳታው ለበርካታ ዓመታት ታፍኖ የቆየ የፋብሪካ ኬሚካሎች ብሶት ነው ተብሏል። ዳሩ በሰዓቱ ፍንዳታውን ተከትሎ ሄዝቦላ ላይ ጥርጣሬ ያላቸው አካላት በሊባኖስ ስለ ፍንዳታው ለማጣራት የጀመሩትን ሂደት በከተማ ሳይቀር እንመረምራለን ባሉ የሕግ አካላት ላይ የሄዝቦላ ደጋፊዎች እርምጃ እንደወሰዱባቸው የሚናገሩ ዘገባዎችም ወጥተዋል። ኢራን በኢራቅና በሶሪያ የምትቀልባቸው ሚሊሻዎች አሏት። በጋዛ ሐማስ አላት። በየመን ሂውቲዎችን አደራጅታ አስታጥቃለች። በሊባኖስ ደግሞ ሄዝቦላ። ሄዝቦላ በዋናነት ኢራን ተጽዕኖዋን ለማስፋት በተለያዩ አረብ ሀገራት ያዘጋጀቻቸው ክንፎቿ መሆኑና በኢራን መደገፉ ከሊባኖስ የውስጥ ጉዳይ ይልቅ ለኢራን ተጽዕኖ የተገዛ ነውና ዛሬም ድረስ ህልውናው ሊበረክትለት ግድ ሆኗል። ኢራን የዋዛ አይደለችም። የአሜሪካንንም ሆነ የእስራኤልን ተጽዕኖ ቢያንስ በየአረብ ሀገራት በምታስታጥቃቸው ኃይሎች በውክልና በመዋጋት ጥቅሟንና ፍላጎቷን ታስከብራለች። እያበለጸገችው ላለ እስራኤልና አሜሪካ በንስር አይን ለሚከታተሉት የኒውክሌር ፕሮጀክቷ ፋታ ታገኝ ዘንድ የሚከታተሏትን እነዛን የንስር አይኖች ከኒውክሌር መጥመቂያ ጋኖቿ ላይ ለአፍታ ያነሱላት ዘንድ በእጅ አዙር busy እንዲሆኑም ታደርጋለች። ኢራን የኒውክሌር ጽዋ ስለት ሰምሮላት የኒውክሌር ፈንጂን ሙሉ በሙሉ በእጁ ያስገባችለት መጥፋት አለባት ለምትላት እስራኤል ወየውላት የሚሉ መቼም ብዙ ናቸው። እስራኤልም በተቻለ መጠን ሐማስንም ሆነ ሄዝቦላን ስትዋጋ ኢራን በጣቶቿ ብቻ busy እያደረገቻት እንደሆነ አያመልጣትም። እናም ሁሌም ጩኸቷ አንድ ነው፣ ኢራን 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 የሚል። በ2010 በ Arab Spring መካከለኛው ምስራቅ ሲናጥ የሶሪያው በሽር አልአሳድን ከስልጣን ለማንሳት አሜሪካን ጨምሮ በርካታ ምዕራባውያን ሲረባረቡ ከበሽር አልአሳድ ጎን የነበረችው ኢራን ሄዝቦላን በመላክ የበሽር አልአሳድን ዙፋን ዛሬም ድረስ እንዳይሰበር ማድረግ ችላለች። የ October 7ቱን ሐማስ በእስራኤል ያደረሰውን ጥቃት ተከትሎ እስራኤል በወሰደችው የበቀል እርምጃ ጋዛ እንደለመደችው ወደ ፍንዳታና የጥይት ድምጿ ስትመለስ ሄዝቦላ በአስቸኳይ የጋዛ ጥቃትሽን ካልተውሽ ወደ አንቺ መተኮሴ አይቆምም ሲል ቀድሞ ተደረበ። እስራኤል በስለሏ ረቂቅነት ኢራን ጓዳ ድረስ ገብታ ማጥፋት አለብኝ ያለችውን ስታጠፋ ኢራን ወደ እስራኤል በተደጋጋሚ ሮኬት ስትተኩስ ከርመው ከቀናት በፊት እስራኤል በአየር ጥቃት የገደለቻቸው የሄዝቦላው ሐሰን ነስረላ በእስራኤል መገደላቸው የከነከናት ኢራን ቁጣዋ ገንፍሎ ተቆጥሮ የማያልቁ ሚሳኤሎች ወደ እስራኤል አስወንጭፋለች። የእስራኤል ቀጣይ እርምጃን ተከትሎ ዛሬ ዓለም ያለበትን ጭንቅ የምታውቁት ነውና ለዛሬ በዚህ ላብቃ።